እግዚአብሔርን የምትወዱ ክፋትን ጥሉ። የእኛ ጌታ ከክፎች ጋር ግንኙነት የለውም። ክፎች ከእግዚአብሔር ባህሪ ጋር አይስማሙም። የእኛ ጌታ ባህሪው ፍቅር፣ የዋህነት፣ ትዕግስት፣ ንጹሕ ልቦና፣ ትሕትና ነው። የእኛ ጌታ ባህሪው። ወረደ ከድንግል ማርያም በሥጋ አስተማረን ሁሉን። ወደዚህ ዓለም የመጣው እኮ ሊያማልድ አይደለም እኮ የመጣው፣ ለሁለት ነገር፣ ለማዳን፣ ትሕትናውን ለመግለጽ። ከዚህ ውጭ አይነገርበትም። የእኛ ጌታ ንጉሠ ነገሥቱ መድኃኔዓለም ክርስቶስ አባቶቻችን ያወረሱን ይህን ታላቅ ንጉሥ ነው። ለዚህ ነው የምንሰግደው። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የቅዱሳኖቹን ነፍሳት ይጠብቃል። ይጠብቀን አሁንም መድኃኔዓለም ክርስቶስ። ይኸው ቅዱሳን ሁኑ በፊቱ፣ እኔ ቅዱስ ነኝና ቅዱሳን ሁኑ። ዋጋ ተከፍሎብናል። የዕፀ በለስን ዕዳ በቀራንዮ ደም ደምስሶታል። አንርከስ፣ አናሳዝነው፣ ድካሙን ከንቱ አናድርግ። ሥጋው ደሙ የተቀበላችሁ መጨረሻችሁን ያብጀው። ያልተቀበላችሁ እግዚአብሔር ያጥናችሁ። ነፍስ አባት እያላችሁ ንስሐ ያልገባችሁ፣ ነፍስ አባት እያላችሁ ሥጋው ደሙ ያልተቀበላችሁ መጨረሻችሁም ይሆን እግዚአብሔር ይሁናችሁ። ነፍስ አባት እያላችሁም ለሥጋው ደሙ ያልበቃችሁ እግዚአብሔር ይሁናችሁ። አባቶቻችሁ ምን ታደርጉላችሁ ያላችሁ? የእሳት ራት ዛሬ ማደሩን የሚያውቅ ሰው አለ? ሞት ቢመጣ ታውታላችሁ። በያለበት መሬቱ እየተገለበጠ ጎርፍ እየወረደ ሳያስበው እየሄደ ነው ያለው። እንዲህ ያለ ነገር ቢመጣ የት ነው የምትገቡት? ተዘጋጅታችሁ ተቀመጡ። የሌላችሁ ነፍስ አባት ያዙ። ንስሐ ግቡ፣ ሥጋውን ደሙን ተቀበሉ። ቅዱሳን ሁኑ። በደሙ ቀድሶናል። ዋጋ ተከፍሎብናል። ዋጋ ተከፍሎብናል በቀራንዮ። ቀድሱ ራሳችሁ፣ ቅዱሳን ሁኑ፣ በቅድስና ኑሩ። ከኃጥአን እጅ ያድናቸዋል ቅዱሳኖቹን። ብርሃን ለጻድቃን፣ ደስታ ለልበ ቅኖች። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናው መታሰቢያ አድርጉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።
ዛሬ አርፎ የሚተኛ ሰው አለ መሰላችሁ? ሰው መንኩሶ አያርፍ። ሰው ዲቁና ይዞ አያርፍ። ሰው እኮ እየቀደሰም ማረፍ አቃተው። ሰው እየሰበከም አያርፍ። ሰው መንኖም አላርፍ አለ። ተሹሞም አላርፍ አለ። ሰው ቤት ሰራም ምንም አለ ምንም አለ አላረፈ። አገባም አያርፍ። አይኑ ዞር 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 ማለት ሰው አላርፍ አለ። የሚያሳርፍ ንጽህና እንጂ ሕሊና ሲነጻ ዓለም ሁሉ የእናንተ ነው። ቅዱስ ሕሊና ካላችሁ ዓለም ሁሉ የእናንተ ነው። ብዙ ነገር ሞልቷችሁ የተልከሰከሰ ሕሊና ከሚኖራችሁ ምንም የሌላችሁ ንጹሕ ሕሊና ያድርጋችሁ መድኃኒዓለም። ንጹሕ ሕሊና ያለው ሰው ባለጸጋ ነው እያልኳችሁ በዓለም ላይ ያለ ፍጹም ባለጸጋ ያንን የሚጠብቅበት ስርዓት አለው። እኔ ችግር ዘርዝሬ ትቻችሁ አልሄድም፣ መፍትሄውን ነግራችኋለሁ። ንጽህና ሲጎል የምን ሞት ይመጣል? አንደኛ የስጋ ሞት በሉ እንጂ የምን እርግጠኛ ሆኜ ልንገራችሁ አንድ ነገር፣ የሚሞቱ ሰዎች የበዙትና ሀገራችን የምትታመሰው በክፉ ሰዎች ነገር መጎንጎን አይደለም፣ በእኛ መርከስ ነው። እኛ ንጹሕ ከሆን ክፉ የሚመክሩ ሰዎችን ምክር ማን ያደርገዋል? እግዚአብሔር ይሽረዋል። ጠቢብ ውእቱ ዘያረስዕ ምክረ መካርያን ተባዕ ውእቱ ዘያደቅቅ ይላል። ተመልከቱ፣ መዝራዕተ ኃያላን ይላል ኤጲፋንዮስ በቅዳሴው። የመካሪዎችን ምክር የሚያሽር የሚሽር የሚያስረሳ እግዚአብሔር ጥበበኛ ነው። ምክርን የሚሽር ኃይልን የሚያደቅ ነው። የጎደለን ምንድን ነው ካልኳችሁ ንጽህና። እግዚአብሔር የትም ቦታ ንጽህና አጥቶሃል ነው የምላችሁ። ንጹሕ ከሆን እግዚአብሔር የሰው ችግር የለበትም። እግዚአብሔር በሰራዊት አይዋጋም። እግዚአብሔር ዝምታውም ውጊያ ነው። ግን ቅድስና ይሞላል። ሕሊናችን ሙቷል።
እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። እውነቴን ነው የምነግራችሁ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁ። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብረናል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት፣ በማስፈራራት፣ ምን በማለት ማክበር አይቻልም። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት የለም። ስለዚህ ምንድን ነው የሚያደርገው? መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር ነው። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላናል። እንኳን የውጭ እቤት ያለ ሰው ይጠላናል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላከብር ሲል የገዛ ልጁ እንዲያዋርደው ነው ያደረገ። የገዛ ልጁ እግዚአብሔርን ባከበረበት ጊዜ ግን ጠጠር ይዞ ይፈራ ነበረ። ዳዊት ጠጠር ይዞ ይፈራል፣ እግዚአብሔርን ይዞ። እግዚአብሔርን አላከብር ሲል የወንድ ሚስት ሲቀማ ደግሞ ሰራዊት ይዞ ተናቀ፣ ቤተ መንግስት ይዞ ተናቀ። እግዚአብሔርን ይዞ ሳለ በግ ጠባቂ እያለ ይከበር ነበር፣ አስከብሮታል። ከበግ ጠባቂነት አንስቶ እግዚአብሔርን አላከብር ሲል ደግሞ ዙፋን ይዞ ዘውድ ደፍቶ ተዋረደ። ስለዚህ የሚያስከብረን እግዚአብሔርን መያዝ ነው ወገኖች። እግዚአብሔርን ይዘን ከዞርን የትም እንከበራለን፣ የትም ዘመድ አለን።
ለሳሩ ሁሉ ነው የሚጸልየው ቅዱስ ሚካኤል። ሚካኤል ማለት በራሱ ትርጉሙ ሩህሩህ ማለት ነው። አንዱ ትርጉሙ፣ አንዱ መኑ ከመ እግዚአብሔር አምላክነ ማለት ነው። አንዱ እጹብ ነገር ማለት ነው። አንዱ ሩህሩህ ማለት ነው። እና ሳሩ እንኳን ያለ ጊዜው እንዳይቆነጠስ ይጸልያል። መሐሮሙ እግዚኦ ወተሳሃሎሙ ይላል። ሊቃውንቱ በ10ቱ አርባዕቱ ትድብልና ቀን ሲተረጉሙ በ12ቱ ልመና ይቅርታን አስታርቀን የሚለውን አቤቱ ይቅር በላቸው የሚለው የግዕዙ ፊደል ሲቆጠር 14 ነው። በ14ቱ ልመና ይቅርታን አሰጠናል። ኋላ እግዚአብሔርን መሐር ተዘከር፣ ፍጥረትህን አታጥፋው፣ የሞትህላቸውን ሕዝብን አታጥፋቸው ብሎ ይለምናል። እግዚአብሔር ደግሞ ምን ይለዋል? ተመልከቱ። ምሕረት ስጥ ብሎ ምሕረት ለቅዱስ ሚካኤል እጅ ይሰጠዋል። እግዚአብሔር ለምድር የሚሰጣት ምሕረት ሁሉ የሚወርደው በቅዱስ ሚካኤል እጅ ነው። እግዚአብሔር ለምድር የሚሰጣት ቸርነት ሁሉ ማለት ነው። ወሚካኤል ሊቀ መላእክት አሐዱ እመላእክት ቅዱሳን እስመ በዲበ ሠናይቱ ለሰብእ ተአዛዚ። መጽሐፈ ሄኖክ ምዕራፍ 6 ቁጥር 5 ላይ ቅዱስ ሚካኤል እግዚአብሔር ለሰው ልጅ በሚያደርገው መልካም ስራ ላይ ሁሉ የቅዱስ ሚካኤል እጅ አለበት። እግዚአብሔር ለሰው በሚያደርገው መልካም ነገር ሁሉ። እዚህ በኋላ ቅዱስ ሚካኤል አምጥቶ መቅደስ ላለው መልአክ ይሰጠዋል። አያችሁ፣ ቸርነት በመቅደስ ይመጣል ማለት ነው። በመቅደስ ያለው ለቅድስት፣ ቅድስት ላለው ለቅኔ ማኅሌት፣ ቅኔ ማኅሌት ላለው ለዝንሞው፣ ዝንሞው ለደጀ ሰላም፣ የደጀ ሰላም ምሕረት ለሀገር ይተርፋል። እግዚአብሔር በቅዱስ ሚካኤል እጅ ምሕረትን ይላክልን፣ ምሕረትን ይላክልን። እንድንማር ሆነንም ለመገኘት ያብቃን።
ሕዝቡ እኔን ማን ይለኛል?
አንዳንዶች መጥምቁ ዮሐንስ ነህ ይሉሃል፣ ሌሎች ደግሞ ኤልያስ ነው ይላሉ፣ ሌሎች ደግሞ ከቀደሙት ነቢያት መካከል አንዱ ተነስቷል ይላሉ።
እናንተስ ደግሞ እኔን ማን ትሉኛላችሁ?
አንተ ክርስቶስ ነህ።
ይህንን ለማንም ሰው እንዳትናገሩ። የሰው ልጅ ብዙ መከራ ሊቀበልና ሊጣል እንዲሁም ሊገደል በሦስተኛውም ቀን ሊነሣ ይገባዋል።
ቅዱሳን አማላጅነት ለምን አስፈለገ? እግዚአብሔር ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሎ ሳለ በቀጥታ እግዚአብሔርን መለመን እየተቻለ ወደ ቅዱስ ጊዮርጊስ፣ ወደ ድንግል ማርያም፣ ወደ ጻድቃን፣ ወደ ሰማዕታት የምልጃ ጸሎትን ለምን እናቀርባለን? የቅዱሳን አማላጅነት ለምን ያስፈልጋል? የሚል ጥያቄ የሚያነሳ ብዙ ሰው። የቅዱሳን አማላጅነት ለምን እንዳስፈለገ እኔ አራት ምክንያቶችን ነግራችኋለሁ። የመጀመሪያው የቅዱሳን አማላጅነት ያስፈለገው እኛ ኃጢአተኞች ስለሆንን ነው። እኛ መሃል ኃጢአት የሌለበት ሰው የለም። ኃጢአት ደግሞ ምዕመናን ጸሎት ተቀባይነት እንዳያገኝ ያደርጋል። መጽሐፍ ቅዱስ በዚህ ጉዳይ ግልጽ መጽሐፍ።
ዮሐንስ ወንጌል ምዕራፍ 11 ቁጥር 38 ላይ ታገኙታላችሁ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ሰው ቢኖር እርሱን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለን አለ። ምኖችን አይሰማ? ኃጢአት። ኃጢአት ጸሎት እንዳይሰማ ያደርጋል። ምዕመናን ልጨምርላችሁ፣ ቅዱስ ጴጥሮስ በመልእክቱ ላይ የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ለጸሎታቸው ተከፍተዋል ይላል። እግዚአብሔር የጻድቃንን ጸሎት ይሰማል፣ የኃጢአተኞችንን ጸሎት ግን አይሰማም። ነገር በሶስት ይጸናል። ያዕቆብ በመልእክቱ ያዕቆብ መልእክት ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች አለ። ምን ማለት ነው? የኃጥእ ሰው ጸሎት ግን በስራዋ ኃይል አታደርግም ማለት ነው። ስለዚህ ጸሎት ተቀባይነት እንዳያገኝ ኃጢአት ምክንያት ሆኖ ይከለክላል። ስለዚህ ቅዱሳን ያማልዱን ስንል በሌላ ቋንቋ እኛ ምንድነን እያልን ነው ማለት ነው? ኃጢአተኞች ነን። ብንጸልይ አንሰማም። ከኔ ጸሎት ይልቅ የጊዮርጊስ ጸሎት ይሻላል፣ ከኔ ጸሎት ይልቅ የድንግል ማርያም ጸሎት ይሻላል በማለት ውስጥ ምዕመናን ትህትና አለ፣ ኃጢአትን ማመን አለ፣ ንስሐ አለ።
ሰው ነው መውደድ ያለባችሁ። እውነቴን ነው። ሰው የሚወድ ሰው ትልቅ ሰው ነው። ሰው የሚወድ ሰው ነው። እግዚአብሔር በዚህ ዓለም ላይ እንደ ሰው አድርጎ የሚወደው ነገር የለም። የሞተ ራሱ ለማን ነው? ለሰው ነው። ሰው በአምላክ ደም የተገዛ ውድ ፍጥረት ነው። በአምላክ ሥጋ የተዋጀ ነው። ለሰው ልጅ እኮ መልአክ ራሱ ዋጋው አይደለም። ምን ማለት ይመስላችኋል? መላእክትን እያቃለልኩ ይመስላችኋል? እንዲህ እንዳላደርግ ራሳቸው መላእክትም ያውቃሉ። ምክንያቱም ስለ መላእክትም አስተምሬ ያውቃለሁ፣ አምናቸዋለሁ። እንደሱ ማለት አይደለም። ግን የሰው ልጅ በመላክ አካል እንኳን አይመጠንም። የተገዛ በአምላክ አካል ነው። የአምላክ ዋጋ ተከፍሎለት፣ የደም ዋጋ የተከፈለለት በደሙ የዋጀን ነን። ስለዚህ ሰው ውድ ፍጥረት ነው። ሰውን እንደ መጥላት ያለ እግዚአብሔርን መናቅ የለም። ሰውን እንደ መውደድ ያለም እግዚአብሔርን መውደድ የለም።